197ኛው የሰሜን ለንደን ደርቢ በአርሰናል የበላይነት ወይም ደግሞ በአርሰናል አሸናፊነት ተጠናቋል። ሶስት ጎሎች በመጀመሪያ አጋማሽ የተቆጠሩበት የሁለቱ ቡድኖች ጨዋታ ኤምሬትስ ላይ ትናንትና ምሽት 5 ሰዓት ሲል 60,287 ደጋፊዎች ፊት ተደርጎ ነበር። ሊቨርፑል ነጥብ መጣሉን ተከትሎ አርሰናል በሚገባ ይጠቀማል ይህንን እድል የሚለው ጉዳይ የብዙዎች ጥያቄ ነበር። በተለይ ደግሞ የአርሰናል ደጋፊዎች ሲያነሱት የነበረው ጥያቄ ነበር። በማጥቃት እንቅስቃሴ እየተዳከመ መምጣቱ፣ ባለፉት ያደረጋቸው ሁለት ጨዋታዎች ላይ ከ40 በላይ ሙከራዎችን እያደረገ ያስቆጠረው ጎል ግን አንድ ብቻ መሆኑ አባካኙ አርሰናል ምናልባት ዋጋ የሚከፍልበት አጋጣሚ በተደጋጋሚ እያየን ስለምንገኝ የትላንትናው ጨዋታ ምን ይዞ ይመጣል በደጋፊዎች ዘንድ ሲጠየቅ የነበረው ጉዳይ ነው። ሶን ሁንግሚን 25ኛው ደቂቃ ላይ ቶትናምን መሪ ማድረግ ችሎ ነበረ። ከቆመ ኳስ እያስጨነቀ የሚገኘውና ሌላ የጎል መንስኤ ሆኖ እየታየ የሚገኘው ለአርሰናል የ set piece routine እንደሆነ ይታወቃል። የኒኮላስ ጆቨር የዚህ ፈረንሳዊ የ set piece የቆመ ኳስ አሰልጣኝ በየጊዜው በተለይ ቡድኑን እያደራጀ ከቆመ ኳስ ጎል እንዲያገኙ ምክንያት የሚሆንበት አጋጣሚ አስደናቂ ነው። ትናንትና በጋብሪኤል ማጋሌሽ ተጽዕኖ ዶሚኒክ ሶላንኬ ራሱ ላይ ኳስና መረብ እንዲያገናኝ ምክንያት ነበር፣ 40ኛው ደቂቃ ላይ ማለት ነው። ከ4 ደቂቃዎች በኋላ ደግሞ ሊያንድሮ ትሮሳርድ በጨዋታ ጎል በማስቆጠር አርሰናል ይህንን ጨዋታ 2-1 በሆነ ውጤት ማሸነፍ የቻለበት አጋጣሚ እንዳለ ማንሳት ይቻላል። ሚኬል አርቴታ ከጨዋታ በኋላ የሚገባንን ድል ነው ያሳካነው፣ በውጤቱም በጣም ደስተኛ ነኝ፣ በዚሁ መቀጠል አለብን የሚል ሀሳብ ሰንዝሯል። እንዲሁም ደግሞ አንጅ ፖስቴኮግሉ በበኩሉ በጣም እየተቀጣ እንገኛለን፣ በርካታ ጨዋታዎችን ነው በዚህ ዓመት የተሸነፍነውና በራሳችን እጅ ያለውን ጨዋታ አሳልፈን የምንሰጥበት ነገር በጣም ተቀባይነት የሌለው ነው የሚል ሀሳብ ሰንዝሯል ማለት ነው። እንግዲህ በሁሉም ጨዋታዎች ያለፉት ሶስት ጨዋታ ላይ ውጤት ማግኘት ያልቻሉት መድፈኞቹ ውጤት በሚያስፈልጋቸው ሰዓት ላይ ያገኙት 3 ነጥብ ነው። ከሊጉ መሪ ሊቨርፑል ጋር ያላቸውን የነጥብ ልዩነት ወደ አራት በማጥበብ ደረጃቸውን ወደ ሁለተኛ ከፍ ማድረግም ችሏል። ውጤቱን ተከትሎ ቶትናም ደግሞ በ21 ነጥብ ባሉበት 13 ደረጃ ላይ ለመቀመጥ ተገዷል ማለት ነው። እንግዲህ አሸናፊ ጎሏን ያስቆጠረው ትሮሳርድ ከ11 ጨዋታዎች በኋላ ጎል ማስቆጠር የቻለበት አጋጣሚ ተፈጥሯል። የመጀመሪያው የለንደን ደርቢ ጎሉም ሆኖ ተቆጥሮለታል። ቶትናም ሶን ካስቆጠረው ጎል ውጪ ማለትም ከ21ኛው ደቂቃ በኋላ ምንም ኢላማቸውን የጠበቁ ሙከራዎች አለማድረጋቸው በስፋት ከአሰልጣኝ አንጅ ፖስቴኮግሉ ያጨዋወት መንገድና ፍልስፍና ጋር በተያያዘ ጥያቄ እንዲነሳበት ያስገደደ ጉዳይም ሆኗል ማለት ነው። ከዛ ውጪ ትላንትና ሁለት ጎል አስቆጥሮ አንድ ኳስ አመቻችቶ ያቀበለው አሌክሳንደር ኢዛክ መነጋገሪያው አጥቂ ነው። ኤርትራዊ የዘር ግንድ ያለው ተጫዋች ነው። ማንነቱን ያልረሳ፣ በጣም humble የሆነ ወይም ደግሞ በጣም ሜዳ ላይ ይሄ በጣም ቅንጦት ማያበዛ፣ የሚያገኛቸውን እድሎች በሚገባ የሚጠቀምና በሚገባ እግር ኳስ የሰጠውን እድል በመጠቀም በጣም መነጋገሪያ እየሆነ የሚገኝና estimated transfer value የዝውውር መስኮት ላይ ያለውን ገበያ በየጨዋታው እየጨመረ የሚገኝ ተጫዋች ነው። ከወዲሁ 150 ሚሊዮን ፓውንድ ነው የሚገመተው የተጫዋች በአርሰናል በጣም በጥብቅ እንደሚፈለግ ይታወቃል። ትላንትና ሁለት ጎሎችን አስቆጥሯል። Exclusive list ላይ ስሙን አስመዝግቧል። ማለትም በእንግሊዝ ፕሪሚየር ሊግ ውስን ተጫዋቾች ናቸው በተከታታይ ስምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ጎል ያስቆጠሩት፣ እነሱም ዳንኤል ስተሪጅ፣ ሩድ ቫን ኒስተልሮይ እና ጄሚ ቫርዲ ናቸው። እንግዲህ አራተኛው ተጫዋች ሆኖ አሌክሳንደር ኢሳክ ተቀላቅሏል። ሪከርዱ ደግሞ ያለው ጄሚ ቫርዲ ጋር እንደሆነ ይታወቃል። በተከታታይ 11 የፕሪሚየር ሊግ ጨዋታዎች ላይ ጎል ማስቆጠሩ አይዘነጋም። ያንን ሪከርድስ ይሰብራሉ የሚለው ጉዳይ በቀጣይ የሚጠበቅ ይሆናል። ኒውካስል ዩናይትድ ግን ትናንትና ምንም ጎል ሳያስተናግዱ ነው 3-0 በሆነ ውጤት ጨዋታውን ያሸነፉት። ስለዚህ ነጥባቸውን 38 በማድረስ አራተኛ ደረጃ ላይ ተቀምጠው ይገኛሉ። ወልቭስ በቪቶር ፔሬራ ስር የሚመሩት ይህ ቡድን አሁን ወራጅ ቀጠና ውስጥ የሚገኝ ቡድን እንደሆነ ማንሳት ይቻላል። በ16 ነጥብ 18ኛ ደረጃ ላይ ተቀምጠው ይገኛሉ ማለት ነው። ከዛ ውጪ ቨርጅል ቫን ዳይክ ቀውስ ውስጥ ነን፣ ከዚህ ቀውስ ደግሞ መላቀቅ አለብን ሲል ሀሳብ ሰጥቷል። ያው የፕሪሚየር ሊግ ልምድ ያለው ተጫዋች ነው። ማለትም በፕሪሚየር ሊግን ለማሳካት ከቻሉ ከታደሉ ተጫዋቾች መካከል አንዱ እንደሆነ ይታወቃል። በ2019 እርግጥ የቡድኑ አምበል አይደለም፣ እንግዲህ የቡድኑ አምበል ሆኖ ዋንጫውን ከፍ ባያደርግም ግን ደግሞ በቡድኑ ዋንጫ ስኬት ውስጥ ትልቅ አስተዋጽኦ የነበረው ተጫዋች እንደሆነ ይታወቃል ቨርጅል ቫን ዳይክ። ታዲያ ከኖቲንግሃም ፎረስቱ እንግዲህ የነጥብ መጣል በኋላ ማለት ነው በሰጠው ሀሳብ ቀውስ ውስጥ ነው የምንገኘው ባለው ወቅት ሁኔታ ይሄ የሚታይ ነገር ነው ሲል ሀሳብ ሰጥቷል። ያው ማንም አልታየውም፣ የታየው ግን እሱ ነው። ምክንያቱም ደግሞ በፕሪሚየር ሊግ የዋንጫ ፉክክርና ዋንጫ በማሳካት ሂደት ላይ ልምድ ያለው ተጫዋች ስለሆነ አርቆ የሚታየው ጉዳይ ስለሆነ ነውና በተለይ ከነጥብ ወስደናል፣ ጥሩ ነው፣ ግን አሁን ቀውስ ውስጥ እንደምንገኝ በግልጽ ማሳያ ነጥቦች ናቸውና ከዚህ ተላቀን ውጤቶች ማግኘት መቻል አለብን ሲል ቨርጅል ቫን ዳይክ ሀሳቡን ሰጥቷል ማለት ነው። እንግዲህ ይሄ ኔዘርላንዳዊ አምበል በተለይ ደግሞ ቡድኑን ጠንክሮ ይበልጥ በተለይ በዋንጫ ፉክክር ውስጥ ማቆየት ትልቁ የቤት ስራችን መሆን መቻል አለበት እንደ ቡድን የሚል ሀሳብ ሰንዝሯል። እንግዲህ ሚኬል አርቴታ ደግሞ በተለይ ትናንትናውን ጨዋታ ማሸነፉን ተከትሎ 197ኛ የሰሜን ለንደን ደርቢ ድሉን ነው ያሳካው። በተለይ የሊቨርፑልን ነጥብ መጣል በሚገባ መጠቀም በሚለው ላይ የአርሰናል ክፍተት ነው ተብሎ ሲነሳ እንደነበር አይዘነጋም። ከማንቸስተር ዩናይትድ ጋር በአቻ ውጤት ሲያጠናቅቁ አርሰናል ደግሞ ከብራይተን ጋር ነጥብ መጣሉ አይዘነጋም። ከዛም በፊት ተመሳሳይ በሆነ መልኩ ሊቨርፑል ነጥብ የጣለባቸው ጨዋታዎች ላይ አርሰናልም ነጥብ ሲጥል እንደነበር አይዘነጋምና ድሉን በሚገባ ካልተጠቀመ የዋንጫ ተፎካካሪነቱ ምኑ ላይ ነው የብዙዎች ጥያቄ እንደነበር አይዘነጋም። አሁን ግን በተለይ የኖቲንግሃም ፎረስቱ ነጥብ መጣል ተከትሎ አርሰናል ትላንትና 197ኛውን የሰሜን ለንደን ደርቢ እንዲሁም በርካታ የግብ ዕድሎችን የፈጠረበት ግን ደግሞ መጠቀም ያልቻለበትና በሁለት ጎሎች ብቻ ተወስኖ 2-1 በሆነ ውጤት ጨዋታውን ያሸነፈበት መርሃ ግብር ነበርና የነጥብ ልዩነታቸውን ወደ አራት አጥብቧል። ታዲያ ሚኬል አርቴታ ከጨዋታው በኋላ በሰጠው ሀሳብ የዋንጫውን ፉክክር ውስጥ ያለን የሚለው ጫና ከተጫዋቾች ላይ ለማስወረድ ወይም ደግሞ ተጫዋቾች ያን ነገር እንዳያስቡ ነው በተቻለ መጠን ማስበው፣ ጨዋታዎቹን ብቻ ማሸነፍ አለብን ብለን ነው የምናምነው እኛ በእኛ ባለን ወቅታዊ ሁኔታና በተለይ ደግሞ የሊጉ አናት ላይ የተቀመጡ ቡድኖች ነጥብ ጣሉም አልጣሉም ለእኛ ምንም ማለት እንዳልሆነና ይበልጥ ጨዋታዎችን ብቻ ማሸነፍ መቻል ያለብን፣ በዚሁ መቀጠል መቻል አለብን ሲል ሀሳብ ሰጥቷል። ቨርጅል ቫን ዳይክ ደግሞ ትላንትና ቀውስ ውስጥ ነን ማለቱ በስፋት እነዚህ ሁለት ጉዳዮች እርስ በርስ መነጋገሪያ ነጥቦች ሆነው እየተነሱ ይገኛሉ። ከዛ ውጪ ሮናልድ አራውሆ በባርሴሎና ለመቆየት ስለመወሰኑ የስፔኑ ተነባቢ ጋዜጣ ሙንዶ ዴፖርቲቮ ይዞት የወጣው መረጃ ያመላክታል። እንግዲህ ጁቬንቱስ ሮናልድ አራውሆን ከባርሴሎና ለመዋስ ተቃርቧል የሚሉ መረጃዎች ሲጋሩ ቢቆዩም የቡድኑ technical director የሆነው ዴኮ ከተጫዋቹ ወኪልና ከራሱ ተጫዋቹ ጋር በነበረው ውይይት እንግዲህ ተጫዋቹ በክለቡ ለመቆየት እንግዲህ ከስምምነት ላይ እንዲደርሱ ምክንያት ያስገድዳቸው ነጥቦች እንግዲህ ተነስቷል ተብሏል። እንግዲህ አሰልጣኝ ቲያጎ ሞታ የተከላካይ መስመራቸውን ለማጠናከር በጣም ከፍተኛ እንቅስቃሴ ሲያደርጉ መቆየታቸው አይዘነጋም። ከቡድኑ አምበል ዳኒሎ ጋር ያው ይለያያሉ ተብሎ ነው የሚገመቱት ቢያንኮኔሪዎቹ። ታዲያ የቡድኑ ቋሚ ተከላካዮች ማለትም እንደነ ግሌሰን ብሬመር፣ ከዛ ውጭ ዮሃን ካብራል አይነት ተጫዋቾች ጉዳት ላይ እንደሚገኙ ይታወቃል። ስለዚህ ይበልጥ ቦታውን ወይም ደግሞ የተከላካይ መስመራቸውን ለማጠናከር በዚህ ዝውውር መስኮት ላይ ከፍተኛ እንቅስቃሴ እንዲያደርጉ ያስገድዳቸው ነጥብ እንደሆነ ማንሳት ይቻላል። ታዲያ ደሞዙን በመሸፈን ሮናልድ አራውሆን ለመዋስ ጥያቄ አቅርበው የባርሴሎናን ምላሽ ሲጠባበቁ ለነበሩት ጁቬንቱሶች እንግዲህ ምላሹ መስማት የሚፈልጉት እንዳልሆነ ግልጽ ነው። የካታሎኑ ክለብ በወጣቱ ፓው ኩባርሲና በኤኒጎ ማርቲኔዝ በአትሌቲኮ ቢልባኦ ባስፈረሙት የስፔን የተከላካይ መስመር ተጫዋች ያላቸው የተከላካይ ጥምረት የሰመረ ነው የሚመስለው። እንግዲህ አሰልጣኝ ሃንሲ ፍሊክ በነገራችን ላይ ይህ ቡድን መጀመሪያ ላይ በተለይ ባርሴሎና የውድድር ዘመኑ አጀማመሩ በጣም አመርቂ እንደነበረ አይዘነጋም። አይቀመስ የሚመስል ቡድን ነበር። የነጥብ ልዩነቱን በጣም በሰፊ ነጥብ ላሊጋውን እየመራ እንደነበረ አይዘነጋም። በጊዜ ሂደት ግን የሃንሲ ፍሊክ የዚህ የተከላካይ መስመር ወጥመድ፣ ያው ወጥመድ ነው የሚዘረጉት፣ offside trap እንደሆነ ይታወቃል። በጣም ተግባቦት ላይ መሰረት ያደረገ የተከላካይ ስልት እንደሆነ፣ የመከላከል ስልት እንደሆነ ይታወቃልና ዋጋም ሲያስከፍል በዛው ልክ ነው። ውጤታማ ከሆነም ደግሞ በዛው ልክ ነው። ለተቃራኒ ቡድን በጣም የሚያስቆጭ፣ ራስ በጣም የሚፈትን፣ ሊያናድም የሚችል ተደርጎ ሊቆጠር ይችላል። ኪሊያን ምባፔ 9 ኦፍሳይድ ውስጥ የገባበት አጋጣሚ እንደነበር እናስታውሳለን። ኤል ክላሲኮ በተለይ ሳንቲያጎ ቤርናቦ ላይ 4-0 በሆነ ውጤት ባርሴሎና ሲያሸንፍ 9 ጊዜ ይህንን የተከላካይ ወጥመድ ውስጥ እንግዲህ ሲያዝ የነበረ ተጫዋች ነበር ኪሊያን ምባፔና የተሳካ ከሆነ የሰመረ ነው፣ ያልተሳካ ከሆነ ደግሞ ዋጋ ያስከፍላልና በመጀመሪያዎቹ ጨዋታዎች ላይ የተሳካ እየመሰለ መጥቶ ከዛ በኋላ ግን እያንዳንዱ መርሃ ግብሮች ላይ በተለይ ባርሴሎና ኳስና መረብ በቀላሉ የሚቆጠርበት ቡድን ሆኖ እየተመለከትነው እንገኛለን። አሁን ደግሞ ወደነበረበት አቋም እየተመለሰ የሚገኝ አይነት ቡድን ነው የሚመስለው። ትናንትናም በኮፓ ዴል ሬ ሪያል ቤቲስ ላይ አምስት ጎል ነው ያዘነቡት። እንደሚታወቀው ሱፐር ኮፓ ላይ እንዲሁ በኤል ክላሲኮ ሪያል ማድሪድ ላይ አምስት ጎሎችን ካዘነቡ ማግስት እንደገና አምስት ጎል አስቆጥሯል ማለት ነው በኮፓ ዴል ሬ እና የተቆጠረባቸው ጎል አንድ ነው፣ በሪያል ማድሪድ ጋር ደግሞ ሁለት ብቻ ነው እና የተከላካይ ጥምረት አሁንም ቢሆን ወደ ነበረበት የሰመረበት መንገድ የተመለሰ ይመስላል የሚሉ ለማንሳት ያክል ነው። እና የካታሎኑ ክለብ ምናልባት ይህንን የተከላካይ መስመር ተጫዋች ሮናልድ አራውሆ በእነዚህ ሁለት የተከላካይ መስመር ተጫዋቾች ቦታው ስለተሸፈነበት ምናልባት ቦታውን መልሶ ያገኛል ወይ የሚለው የብዙዎች ጥያቄ እንደነበረ አይዘነጋም። እንግዲህ ዩራጋዊው የተከላካይ መስመር ተጫዋች አራውሆ ለ5 ወር ለሚጠጋ ጊዜ ከሜዳ ርቆ እንደነበረ አይዘነጋም። በተለይ ሀገሩን ዩራጋይን ወክሎ እየተጫወተ በነበረበት ሰዓት ላይ ነው ጉዳት ያጋጠመው። ከሰሞኑ ሳውዲ አረቢያን እንግዲህ ሪያል ማድሪድ 5-2 በማሸነፍ ሱፐር ኮፓን ሲያሳካ የስብስቡ አካልም ሆኖ መጠነኛ የጨዋታ ደቂቃዎችንም አግኝቶ ዋንጫውን ከፍ አድርጎ ያሳካ ተጫዋች እንደሆነ ይታወቃል። ሮናልድ አራውሆ ያው ካለው ጥሩ አቅምና ክህሎት ጋር በተያያዘ ባርሳ ጎል አስቆጥሮ የሚቆጠርበት ቡድን መሆኑን ለማስቀረት ተጫዋቹ ትልቅ ሚና እንደሚኖረው እንግዲህ ሃንሲ ፍሊክ አውስቷል ተብሏል። ያንን ነገር ከግምት ውስጥ የከተተው ዴኮ ደግሞ በክለቡ ቦታ አለ የሚል የማሳመን ስትራቴጂ በመንደፍ ማለት ነው ተጫዋቹ አሁን እስከ 2029 የሚያቆየውንም ውል ለመፈረም ከስምምነት ላይ ደርሷል የሚሉ ሀሳቦች ጎን ለጎንም እየወጡ ይገኛሉ። በነገራችን ላይ በፋይናንስ ቀውስ በጣም እየታመሰ ይገኛል የካታሎኑ ክለብ፣ የተጫዋቾችን ውል ማደስ ራሱ እየተቸገረ ይገኛል ተብሎ ሲገለጽ እንደነበረ አይዘነጋም። የሮናልድ አራውሆ ከካታሎኑ ክለብ ጋር የሚያቆየው ውል በ2026 ነበር የሚጠናቀቀው። አሁን ግን ተጫዋቹ በካታላኑ ግዛት በስታዲዮ ሉዊስ ኮምፓኒ ስቴዲየም እስከ 2029 የሚያቆየውን ውል ለመፈረም ተቃርቧልም የሚሉ ወይም ደግሞ ከስምምነት ላይ ደርሰዋል። ይህንን በተለይ in principle ወይም ደግሞ በንግግር ደረጃ ኮንትራቱን በዛ ርቀት ወይም ደግሞ ለ3 ዓመት እንደሚያራዝም ተነጋግሯል ተብሏል። የተጫዋቹ ሁኔታ በጣም በቅርበት እየተከታተሉና የጁቬንቱስ ተፎካካሪ በመሆን አራውሆን በውሰት መገኘት የሚችል ከሆነ ተጫዋቹን የማስፈረም ፍላጎት እንዳላቸው ሲያሳዩ የነበሩት ማንቸስተር ዩናይትዶችም ተስፋ ሊያስቆርጥ የሚችል መረጃ እንደሚሆን ይገመታል። ተነባቢው የስፔኑ ጋዜጣ ሙንዶ ዲፖርቲቮ እንግዲህ ይህ ዩራጓዊ ተከላካይ በስታዲዮ ሉዊስ ኮምፓኒስ ለመቆየት ከክለቡ technical director ዴኮ ጋር መግባባት ላይ ደርሷል ሲል አስነብቧል። ከዛ ውጪ ቦሩሲያ ዶርትመንዶች ኦሌክሳንደር ዚንቼንኮን ከአርሰናል ለማስፈረም በይፋ ንግግሮች መጀመራቸውም ተዘግቧል። እንግዲህ የስካይ ጀርመኒው ጋዜጠኛ ፓትሪክ ቤርጋር የዚህ መረጃ ባለቤት ነው። ዩክሬናዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች መዳረሻው ሲግናል ኢዱና ፓርክ እንዲሆን ለማድረግ በይፋ ንግግሮች ተጀምሯል ሲል ሀሳብ ሰጥቷል። እንዲሁም ደግሞ መድፈኞቹ ያው ተጫዋቹን በቋሚነት የመሸኘት ፍላጎት ነው ያላቸው ባለው ወቅታዊ ሁኔታ። ስለዚህ በውሰት ከዛም በቋሚነት በሚል ይሄ loan with obligation to buy በሚል ኮንትራት አንቀጽ በተለይ ተጫዋቹ እንዲሄድ አይፈልጉም፣ ወይም ደግሞ ቋሚ ኮንትራት ነው የሚፈልጉት። ማለትም ገንዘብ ከቀረበ ተጫዋቹን የመሸኘት የተለመደ አይነት የተጫዋቾች ግዢ ሽያጭ ነው የሚፈልጉት። የተጫዋቾች ሽያጭ ሂደት እንዲከናወን ነው የሚፈልጉት ከአሌክሳንደር ዚንቼንኮ ጋር በተያያዘ ማለት ነው። ወደ 20 ሚሊዮን ዩሮ ወይም ወደ 16 ሚሊዮን ፓውንድ ገደማ ከቀረበላቸው ዩክሬናዊ የተከላካይ መስመር ተጫዋች መንገዱን ጨርቅ ያርገል ብለው ለመሸኘት ዝግጁ ስለመሆናቸው የተገለጸ ይገኛል። የኑሪ ሳሂኑ ቡድን ቦሩሲያ ዶርትመንድ ምንም ወጥነት ያለው የሜዳ ላይ እንቅስቃሴ ማድረግ የተሳነው፣ እርግጥ ወጥነት ያለው የሜዳ ላይ እንቅስቃሴ ማሳየት የተሳነው ቡድን የሆነው ያው ቶማስ ቱኸል ክለቡን ከለቀቀበት ጊዜ አንስቶ ነው። ግን ደግሞ በጣም ይበልጥ የሚንጸባረቅባቸው አጋጣሚዎች አሉ። የኑሪ ሳሂን ቡድን ደግሞ ለዚህ ማሳያ ይመስለኛል። በአጠቃላይ በሜዳቸው ለምሳሌ ጨዋታ ካሸነፉ፣ በጣም አስደናቂና አሳማኝ እንቅስቃሴ ካደረጉ ቀጣይ ሳምንት አይደግሙትምና ይበልጥ የሜዳ ላይ እንቅስቃሴያቸው ጥያቄ የሚነሳበት ነው። የተከላካይ መስመሩ ደግሞ በጣም ተጋላጭ የሆነ፣ በቀላሉ ጎሎች የሚቆጠሩበት ቡድን ሆኖ እየታየ ይገኛል። ለአብነት ያህል ከትላንትና በስቲያ ወደ ሆልስቴን ስቴዲየም አቅንተው ወራጅ ቀጠና ውስጥ ከሚገኘው እንግዲህ ሆልስቴን ኬል የተባለው ዘንድሮ ወደ ቡንደስሊጋ ባቀናና በአሁኑ ሰዓት ወራጅ ቀጠና ውስጥ የሚገኝ ቡድን ነውና ወራጅ ቀጠና ውስጥ በሚገኝ ቡድን 4-2 በሆነ ውጤት ነው ሽንፈት ያጋጠማቸውና በግራ መስመር ተመላላሽ የተከላካይ ስፍራ ቦታ ላይ የተጫወተ የሚገኘው ራሚ ቤንስባኒ እየተባለ የሚጠራው ተጫዋች በቃ የተጫዋች ወደ ተቀያሪ ወንበር መውረድ መቻል አለበት የሚል ሀሳብ አላቸው ተብሏል። በተለይ አሰልጣኝ የ coaching staff ኡ ማለት ነው። ከኳስ ጋር ምቾት የሚሰማውና የቡድን የማጥቃት እንቅስቃሴ የሚያግዝ፣ ከኳስ ውጭ ደግሞ የቡድን የመከላከል ቅርጽ በሚገባ የሚጠብቅ አይነት ተጫዋች ማስፈረም እንደሚጠበቅባቸው ያመኑት ቦሩሲያ ዶርትመንዶች አይናቸውን ኦሌክሳንደር ዚንቼንኮ ላይ አሳርፈዋል። ተጫዋቹ ከማንቸስተር ሲቲ በመጣበት ዓመት ማለትም በ2022 በ2023 የውድድር ዘመን ላይ ለአርሰናል ጥሩ ግልጋሎትን ሲሰጡ ከነበሩ ተጫዋቾች መካከል ስሙ ይጠቀሳል። ከዛን ወዲህ ነው እንግዲህ አቋሙ እየዋዠቀ የመጣው፣ ከቡድኑ ቋሚ 11ም እየራቀ መጥቷል። እንግዲህ ኦሌክሳንደር ዚንቼንኮ በዋናነት ለቡድኑ በጣም ተስፋ ሰጪና ውጤታማ እንቅስቃሴ መንስኤ ሳይሆን የቡድኑ ውጤት እጦት መንስኤ የሆነ መምጣቱ ደግሞ ተደራራቢ በሆነ መልኩ ተጫዋቹ በቃ ይሰለፍ የሚል ሀሳብ በአርሰናል ደጋፊዎችም እንዲንጸባረቅ ያስገደደ ነጥቦች እንደነበሩ አይዘነጋም። ለአብነት ያክል 2022 2023 የውድድር ዘመን አንፊልድ ላይ አርሰናል 2-1 በሆነ ውጤት እየመራ 2 አቻ ሲሆን እንግዲህ በተለይ ዋናው ቀጥተኛ በሆነ መልኩ የሚመለከተው ጥፋተኛው ተጫዋች ኦሌክሳንደር ዚንቼንኮ እንደነበር አይዘነጋም። በ2023 በ2024 የውድድር ዘመን ላይም ከአንድም ሁለት ጨዋታዎች ላይ ተመሳሳይ በሆነ መልኩ የግል ጥፋቶቹ በዋናነት በተለይ ኳስና መረብ አርሰናል ላይ እንዲገናኝ ሲያደርጉ እንደነበር የሚታወስ ጉዳይ ነው። ዘንድሮ ተጫዋቹ በሁሉም ጨዋታዎች 11 ጊዜ ብቻ ነው ተሰልፎ የተጫወተው። የትላንቱን ከጨመረን 12 ይሆናል። ትላንትናም ተቀይሮ መጠነኛ ደቂቃዎችን ማግኘት መቻሉ አይዘነጋም። ማይልስ ሉዊስ ስኬሊን ተክቶ ወደ ሜዳ በመግባት ማለት ነው። እንግዲህ ከነዚህ 12 የትላንቱን ጨምሮ ማለት ነው ተሰልፎ ከተጫወተባቸው ጊዜያቶች ሶስቱን ብቻ ነው በቋሚነት የጀመረው። በአጠቃላይ በስፔናዊ አሰልጣኝ ሚኬል አርቴታ ቀዳሚ ምርጫ አለመሆኑ እነዚህ ማሳያ ነጥቦች ናቸው። ቦታ ላይ በጣም surplus requirement ነው ወይም ደግሞ በርካታ ተጫዋቾች በዚህ ቦታ ላይ ይጫወታሉ። እንደሚታወቀው ተጫዋቹም የመሰለፍ እድልን በተለይ ለማግኘት ሲል ወደ ሌላ ክለብ ለማምራት ብዙ ያቅማማል ተብሎ አይገመትም። ያው surplus requirement ነው ያልኩት የካላፊዮሪና የቲምበር ግዢዎች ይነሳሉ። የቲርኒ ከውሰት መመለስ አለ። ቲርኒም ትላንትና በፕሪሚየር ሊጉ ለመጀመሪያ ጊዜ ከረጅም ቀናቶች በኋላ ማለት ነው እንግዲህ ተቀይሮ ወደ ሜዳ በመግባት የተወሰነ ደቂቃዎችን ያገኘ ተጫዋች ነው። የማይልስ ሉዊስ ስኬሊ ሌላው በጣም አስደናቂ እንቅስቃሴ፣ አርሰናል እጅ ላይ በጣም ተስፈኛና በጣም አስደናቂ የሜዳ ላይ እንቅስቃሴ የሚያሳይ ወጣት ተጫዋች በእጃቸው ላይ እንዳለ ማሳያ ነጥቦች ናቸው። ትላንትና በጣም አስደናቂ እንቅስቃሴ ካደረጉ ተጫዋቾች መካከል ስሙ ስለሚጠቀስ ማለት ነው እና ይህ ሁሉ ጉዳይ ኦሌክሳንደር ዚንቼንኮ በአርሰናል የመሰለፍ እድል እንዳያገኝ ካደረጉ ጉዳዮች መካከል ይጠቀሳሉ። ቦሩሲያ ዶርትመንዶች ዚንቼንኮ ላይ ብቻ አይደለም ፍላጎት ያላቸው፣ ጎን ለጎን የቼልሲውን ሬናቶ ቬጋንም የማስፈረም ፍላጎት እንዳላቸው ይታወቃል። ስለዚህ ተጫዋቹን ለማስፈረም ምን አይነት እንቅስቃሴ ያደርጋሉ በቀጣይ የሚጠበቀው ጉዳይ ነው። ከዛ ውጭ የክሪስቶፈር ንኩንኩና የማቲያስ ቴል ተጫዋች በተጫዋች ቅይር ወይም ዝውውር እውን ሊሆን እጅጉን ተቃርቧል ተብሏል። እንግዲህ ሁለቱም ተጫዋቾች በየክለቦቻቸው ደስተኛ አይደሉም። የ26 ዓመቱ ፈረንሳዊ የአጥቂ መስመር ተጫዋች የሆነው ክሪስቶፈር ንኩንኩ ዘንድሮ በፕሪሚየር ሊጉ አንድ ጊዜ ብቻ ነው በቋሚነት መጀመር የቻለው። በሌሎች ውድድሮች ላይ ግን ማለትም ኮንፈረንስ ሊግን ጨምሮ ኤፍኤ ካፕና ካራባኦ ካፕ ላይ ተጫዋቹ የሚሰለፍበት እድልና እሱም ያው ጎል የሚያስቆጥርባቸው አጋጣሚዎችን አይተናል። 9 ጎሎችን በስሙ አስቆጥሯል። ግን ያንን እንቅስቃሴ በፕሪሚየር ሊጉ ለማስቀጠል የሚያስችለው ጊዜ እየተሰጠው አይደለም የሚገኘው። ከዛ አንጻር እሱም ክለቡን ቢያንስ ያው በጊዜያዊነትም ማለትም በውሰትም መልቀቅ ይበልጥ የጨዋታ እድልና ደቂቃ ሊሰጠው ወደሚችል ክለብ ማቅናት እንደሚፈልግ ሲገለጽ ቆይቷል። በቦታው ላይ ፓልመር አለ እንግዲህ 10 ቁጥር ቦታ ላይ፣ በማጥቃት እንቅስቃሴ ላይ ደግሞ false nine ሆኖ ነው መጫወት የሚችለው። ኒኮላስ ጃክሰንም እንዳለ ይታወቃል። ማርክ ጊዩ አለ። በጣም surplus requirement ነው ቼልሲ ቤትም ያለው። በጣም በርካታ ተጫዋቾች፣ በጣም አማራጭ ያላቸው፣ ጥራት ያላቸው ተጫዋቾች ነው ያሉት። ለአሰልጣኙም አንዳንዴ በጣም ፈታኝ እንደሚሆን ይገመታልና ለክሪስቶፈር ንኩንኩ እድል በተቻለ መጠን እንደዚህ የ cup ጨዋታዎች ላይ ለመስጠት ጥረት እያደረገ ይገኛል። ፕሪሚየር ሊግ ላይ ደግሞ በሚሰጠው እድል ልዩነቶችን መፍጠር አይደለም እየቻለ አይደለም የሚገኘው ክሪስቶፈር ንኩንኩ፣ በተለይ በእነዚህ የፕሪሚየር ሊግ መርሃ ግብሮች ላይ ማለት ነው። በጣም ውስን ደቂቃዎችን የተጫወተው፣ ከ200 ደቂቃ ያነሰ ጊዜ ነው ክሪስቶፈር ንኩንኩ በፕሪሚየር ሊጉ ላይ ተሰልፎ የተጫወተው። ስለዚህ ስሙን ወደ ተከለበት ሀገር ጀርመን በማቅናት በቡንደስሊጋው ኃያሉ ክለብ ማሊያን ለመልበስ ተቃርቧል ተብሏል።
በአንጻሩ ማቲያስ ቴል፣ ይሄ 18 ዓመት የባየር ሙኒክ የፊት መስመር ተጫዋች፣ እንግዲህ ይህንን ተጫዋች ለማስፈረም ቼልሲዎች ፍላጎት አሳይተዋል። ያው ተጫዋች በተጫዋች ቅያሪ ይሆናል። በጣም ጥሩ ክህሎትና አቅም እንዳለው ይነገርለታል። ግን በተለይ በአሊያንዝ አሬና ቤት ሃሪ ኬንና ቶማስ ሙለር ባሉበት በተደጋጋሚ መሰለፍ እድል ማግኘት አለመቻሉን ተከትሎ በባየርን ቤት እንግዲህ ተጫዋቹ እድል እንደማይሰጠው ያረጋገጠ ይመስላል ነው። ወደ ሌሎች ክለቦች ለማቅናት እንደሚወስን ምንም አያጠያይቅም። እድሜው ለመጫወትና ራሱን ለማሳየት ዝግጁ የሆነበት እድሜ ነው። እንግዲህ በተለይ ተጫዋቾች ገበያ ላይ ያላቸውን አቅም እንዲሁም ደግሞ ዋጋ የሚሰቅሉት ያው በዚህ ሰዓት ጀምሮ በሚሰጣቸው ጊዜ ነውና ተጫዋቹ ብዙ ደቂቃ ደግሞ እንዲጫወት እየተፈቀደለት አይደለም የሚገኘው። ስለዚህ ወደሚፈቀድለት ክለብ ለማምራት ፍላጎት ስለማሳየቱም ተገልጿል ተብሏል። ተጫዋቹ ባሳለፍነው የውድድር ዘመን በተሰጠው 732 ደቂቃ 6 ጎል አስቆጥሮ 3 ኳስ አመቻችቶ አቀብሏል። ለምሳሌ ጂሚ ጊትንስ የተባለው ተጫዋች ማነው ቦሩሲያ ዶርትመንድ ቤት ተመሳሳይ በሆነ መልኩ እሱም ከ20 ዓመት በታች የሆነ ተጫዋች ነውና ሁለቱም ተጫዋቾች አንጻራዊ በሆነ መልኩ ለማነጻጸር ያክል በወጣትነት ያ ጂሚ ጊትንስ ከጨዋታ ጨዋታ በየጊዜው ነው እድል እየተሰጠ የሚገኘው። ስለዚህ በዝውውር መስኮት ላይ ምናልባት ክረምት የዝውውር መስኮት ላይ ከፍተኛ ወጪ ወጥቶበት ወደ ሌሎች ወደ ትልቅ ክለቦች ያቀናል ተብሎ ይገመታል። ማቲያስ ቴልም ያንን እድል ለማግኘት የመሰለፍ እድል ለማግኘት መቻል እንደሚጠበቅበት ይታመናል። ባየር ሙኒክ ቹፖ ሞቲንግን ባሳለፍነው ክረምት ወር ላይ የዝውውር መስኮት ላይ ከክለቡ ማሰናበቱ ይታወቃል። ወይም ደግሞ ኮንትራቱ መጠናቀቁን ተከትሎ ከክለቡ ጋር መለየቱ አይዘነጋም። ሃሪ ኬን ደግሞ አስደናቂ አቋም ላይ ነው የሚገኘው። ጨራሽ አጥቂ ነው ይታወቃል። ግን የእድሜም ጥያቄ ይነሳበታል። ስለዚህ እድሜው እየሄደ ስለሚገኝ ማቲያስ ቴል ደግሞ ገና ወጣት ነው። ስለዚህ እንዲማር እንዲሁም ደግሞ እድሎችን እያገኘ ከአንጋፋው አጥቂ እየተማረ የሜዳ ላይ ክህሎቶቹን ማለት ነው ይበልጥ እየተሻሻለ ሜዳ ላይ የሚሰለፍበትን እድል ለማግኘት ጥረት ያደርጋል ተብሎ ቢገመትም ያ ነገር እየተፈጠረ አይደለም። ግን ተጫዋቹን በቋሚነት የመሸጥ ፍላጎት የላቸውም ባቫሪያኖቹ። ስለዚህ ጊዜያዊ መፍትሄው ሁለቱንም ተጫዋቾች እድል ሊያገኙ ወደሚችሉበት ክለብ እንዲያመሩ መንገዱን ማመቻቸት ነው። ስለዚህ ሁለቱም ተጫዋቾች ዝውውሩ በመቀበል ንኩንኩ ወደ ሙኒክ፣ ማቲያስ ቴል ወደ ቼልሲ ለማቅናት እጅጉን ከጫፍ ደርሷል ተብሏል። በነገራችን ላይ ቼልሲ በዚህ ውል ላይ ሙኒኮች ንኩንኩን በቋሚነት ማግኘት የሚፈልጉ ከሆነ 70 ሚሊዮን ዩሮ ብቻ ማቅረብ እንደሚጠበቅባቸውም አሳውቋል ሲል እንግዲህ ስካይ ጀርመኒ በዘገባው ላይ ይዞት የወጣው መረጃ ያመላክታል። ከዛ ውጪ የአርሰናል ወኪሎች ጣሊያን ታይተዋል ተብሏል። እንግዲህ ምክንያቱ ደግሞ የሰሜን ለንደኑ ክለብ የአጥቂ ክፍተቱን ለመጠገንና በአጠቃላይ እየተዳከመ የሚገኘውን የማጥቃት እንቅስቃሴያቸውን ለማጠናከር አማራጮችን በገበያው ላይ እያማተሩ ይገኛሉ። ትላንትና በተለይ ወደ አራትም አምስት ጎሎችንም ማስቆጠር የሚችሉበት አጋጣሚ ነበረ። ትሮሳርድ ከአንድም ሁለቴ፣ ማርቲን ኦዴጋርድ አንዴ በዋናነት የሚነሱ ክፍተቶች ናቸው። ካይ ሃቨርትዝ እንዲሁ ተመሳሳይ በሆነ መልኩ አንዴ እድሎችን በሚገባ ባለመጠቀምና በተለይ ደግሞ የግብ እድሎችን ወደ ጎል የማቀየር ክፍተታቸው የአርሰናል እግር ኳስ ክለብ ላይ በትልቅ እየተንጸባረቀና አጥቂ ይሄ ቡድን ያስፈልጋል፣ ጎል እስኪያስቆጥሩ ድረስ የአርሰናል እግር ኳስ ክለብ በቃ አሁንም ቢሆን አጥቂ ከሌለው ይሄ ቡድን የትም አይደርስም ብለው ብዙዎች እንዲናገሩ ያስገደደ ጨዋታ ነበር የሰሜን ለንደን ደርቢ፣ አርሰናል ጎሏን እስኪያስቆጥር ድረስ። ከዛ በኋላ የግብ እድሎችን በስፋት የፈጠሩበት ግን አሁንም ጨራሽ አጥቂ ባለመኖሩ ምክንያት እንግዲህ የትላንትናውን ጨዋታ 2-1 በሆነ ጠባብ ውጤት ነው ያሸነፉት። ዘ ቴሌግራፍና ዘ ቢዩቲፉል ጌም ፖድካስት በዘገባቸው ላይ እንዳመላከቱት ከሆነ መድፈኞቹ ይህንን ክፍተታቸውን ለመጠገን የ27 ዓመቱን እንግሊዛዊውን የአጥቂ መስመር ተጫዋች ታሚ አብርሃምን ለማስፈረም ፍላጎት አላቸው ተብሏል። ተጫዋቹ የፕሪሚየር ሊግ ልምድም ስላለው አንድም ተመራጭ የሆነበት አጋጣሚ ያ ነው ተብሎ እየተገለጸም ይገኛል። ተጫዋቹ ከሮሳኔሪዎቹ ጋር ለክፉ የማይሰጥ ጊዜን እያሳለፈ ይገኛል። አሁን ባለው ወቅት ሁኔታ ያው አልቫሮ ሞራታ የስፔን አጥቂ ስለሚኖር ቋሚ ተሰላፊ አይደለም፣ ግን ተቀይሮ ገብቶ በሚሰጠው ደቂቃ ልዩነቶችን ለመፍጠር ከፍተኛ ጥረት የሚያደርግ ተጫዋች እንደሆነ እየተመለከትን እንገኛለን። ከምዕራብ ለንደኑ ክለብ ቼልሲ ወደ ሮማ ሲያቀና በመጀመሪያ ዓመቱ አስደናቂ ጊዜ ነበር ያሳለፈው። በ37 ጨዋታ 17 ጎል ማስቆጠር ችሏል። በአጠቃላይ በሁሉም ጨዋታዎች ከተመለከትን ደግሞ 27 ጎሎችን በማስቆጠር በተለይ ያኔ ቡድኑ ከጆዜ ጋር የኮንፈረንስ ሊግን የክለቦች የውድድር መድረክ ሶስተኛ እርከን የሚሰጠውን ይህንን የውድድር ዘርፍ ማሳካት መቻሉ አይዘነጋም። ከዛ ግን ጉዳቶችና በአቋም ደከም እያለ መምጣቱን ተከትሎ ሮሜሉ ሉካኩንም እንዲሁ እንዳስፈረሙ ይታወቃል። ሮማዎችና ነገሮችን ደግሞ በጣም አክብዶበታል ታሚ አብርሃም። እንደሚታወቀው ያኔ በሁሉም ጨዋታዎች 27 ጎሎችን አስቆጠረ ብዬ ነበር። በቀጣዩ ዓመት የ ACL ወይም የጉልበት ጅማት መበጠስ፣ የዚህ የተጫዋቾች ቅዠት እየተባለ የሚጠራው አደጋ አጋጥሞት ለ10 ወር ያህል ከሜዳ የራቀበት በጣም አስከፊ ጉዳት አጋጥሞት እንደነበር አይዘነጋም። ለዛም ነው ክለቡ ሮማም እንግዲህ ይህንን ለ10 ወር ያክል ጊዜ ከሜዳ እንደሚርቅ ሲያረጋግጡ ነው ሮሜሉ ሉካኩን ከቼልሲ በውሰት ለማስፈረም የተገደዱት ማለት ነው። እንግዲህ አሁን ግን ክለቡ ሮማን በተጫዋቹ እምነት ያጣ ይመስላል። ምክንያቱም ዩክሬናዊውን የቀድሞን የሂሮናውን አጥቂ አርተም ዶቭቤክን በቋሚነት ማስፈረማቸውን ተከትሎ ባሳለፍነው ክረምት እንግዲህ ታሚ አብርሃም ለሌላው የጣሊያኑ ክለብ ኤሲ ሚላን በውሰት ለማቅናት መገደዱ አይዘነጋም። አርተም ዶቭቤክን ባሳለፍነው ክረምት ነው የመጣው። ታሚ አብርሃምም ክለቡን የለቀቀው ባሳለፍነው ክረምት እንደሆነ ይታወቃል። ይህንን ዓመት በውሰት ከሮሳኔሮች ጋር ያሳልፋል፣ ሙሉ የውድድር ዘመኑን ማለት ነው። ለአንድ ዓመት የሚቆይ የውሰት ውል ነው የተስማሙት። ተጫዋቹን እንግዲህ ውሉን ቋሚ የማድረግ አማራጭም አለው። ሚላኖች ያው ተጫዋቹ በሚያሳየው እንቅስቃሴ ደስተኞች ናቸው። ግን ራፋኤል ሊያውን ጨምሮ ሳሙኤል ቺክዌዜ፣ ኖሃ ኦክፎር፣ ክሪስቲያን ፑሊሲች እንዲሁም ደግሞ አልቫሮ ሞራታ ያሉበት የማጥቃት እንቅስቃሴ ላይ ተመራጭ በመሆን በየጊዜው ወይም በየጨዋታው ወጥነት ባለው መልኩ የመሰለፍን እድል ያገኛሉ የሚለው ጥያቄ ነው። እሱም ይሄ ነገር ጠንቅቆ ያውቀዋል። እንግዲህ የአርሰናል ልዑክ በአጠቃላይ ወደ ጣሊያን በማቅናት የሴስክ ፋብሪጋሱን ቡድን ኮሞን እንግዲህ በሜዳቸው ከኤሲ ሚላን ጋር ያደረጉትን ጨዋታ ተከታትለው እንደነበር አይዘነጋምና ዋናው ምክንያታቸው ደግሞ የታሚ አብርሃምን እንቅስቃሴ ለመከታተል እንደነበር ተነግሯል። ያው ጨዋታውን ሚላን ከኋላ ተነስቶ ባስቆጠሯቸው ሁለት ጎሎች 2-1 በሆነ ውጤት ማሸነፋቸው አይዘነጋም። ታዲያ ታሚ አብርሃም በጨዋታው ከረፍት መልስ 46ኛው ደቂቃ ላይ ተቀይሮ ወደ ሜዳ የገባ ሲሆን ቡድኑን አሸናፊ ያደረገችዋን ግብ እንግዲህ ራፋኤል ሌዮ እንዲያስቆጥር ኳስን አመቻችቶ ያቀበለው ታሚ አብርሃም እንደነበር አይዘነጋም። ስለዚህ ምናልባት አርሰናል በጣም ጠንከር ብሎ ጥያቄውን አደራጅቶ ከቀረበ ምናልባት ታሚ አብርሃምን የመሰለፍ እድልን ለማግኘት ሲል ደግሞ ዳግም ወደ ፕሪሚየር ሊጉ እንዲመለስ ሊያደርገው የሚችለውን ጥያቄ ሊቀበል የሚችልበት እድል ይኖራል ሲል በርካታ የጣሊያን ሚዲያዎች በፊት ገጻቸው ላይ ይዘውት የወጡት መረጃ ያመላክታል። ከዛ ውጪ አሌሃንድሮ ጋርናቾ የናፖሊን ጥያቄ ለመቀበል ፈቃደኝነቱን አሳይቷል ተብሏል። እንግዲህ ተጫዋቹ አረንጓዴ መብራቱን ማብራቱ እየተገለጸ ይገኛል። የደቡብ ጣሊያኑ ክለብ ናፖሊ እንግዲህ ክቪቻ ክቫራትስኬሊያን ለፓሪስ ሴን ዠርሜን አሳልፈው መስጠታቸውን ተከትሎ ቦታውን ለመተካት እንግዲህ በዝውውር መስኮቱ ከመጠናቀቁ በፊት በጣም ከፍተኛ እንቅስቃሴና ርብርብ እያደረጉ ይገኛሉ። እንግዲህ የክለቡ technical director የሆነው ማውሮ ማና እንግዲህ ከአርጀንቲና ወጣት ተስፈኛ የ20 ዓመት የክንፍ አጥቂ መስመር ተጫዋች ከሆነው አሌሃንድሮ ጋርናቾ ወኪል ጋር በስፔን መነጋገራቸውም ተሰምቷል። ታዲያ በንግግራቸው ወኪሉ ተጫዋቹ ክለቡን ለመልቀቅና እንዲሁ አዲስ ጅማሮን ለመጀመር እንዲሁም ናፖሊን እቅድና ፕሮጀክት ለመቀላቀል ፍላጎት እንዳለው ተናግሯል ሲል ጂያንሉካ ዲማርዞን የዘገበው። እንግዲህ ተጫዋቹ ፈቃደኝነቱን ካሳየ፣ green light ኡን ካበራ ምንም ጥያቄ የለውም። የ personal term የሚሉት ነገሮች ወይም ደግሞ የግል ጥቅማ ጥቅምና የኮንትራት ዝርዝሮች ለጥያቄ የሚቀርቡ ጉዳዮች አይደሉም። ዋናው ነገር ማንቸስተር ዩናይትድ ማሳመን ይሆናል ተብሎ ነው የሚገመተው። በቀጣይ ጥቂት ቀናቶች ደግሞ በግል ጥቅማ ጥቅም አሌሃንድሮ ጋርናቾ ከናፖሊ ጋር ተስማማ የሚሉ መረጃዎች መውጣታቸው አይቀርም ማለት ነውና ከሩበን አሞሪም የጨዋታ መንገድና ፍልስፍና ጋር ተቃኝቶ የመሄድ አቅምና ክህሎት እንደሌለው በርካቶች እየተናገሩ ይገኛሉ። ስለ አሌሃንድሮ ጋርናቾ ማለት ነው። የስፖርት ሳይንስ ተንታኞች፣ pundit ኦች በማህበራዊ ትስስር ገጽም ሆነ በተለያዩ የፖድካስት ጉዳዮች ላይ ይህን ነገር እያንጸባረቁ ይገኛሉ። በአንቶኒዮ ኮንቴ ስር ደግሞ ለዚህ አሰልጣኝ ምቹ የሆነ የጨዋታ መንገድ እንዳለው ይነገራል። ዩናይትዶች በ2020 ነበር እንደምናስታውሰው ወደ 420 ሺህ ፓውንድ ብቻ ነው የወጡት ለአትሌቲኮ ማድሪድ በመክፈል ማለት ነው። የአካዳሚያቸውን እንዲቀላቀል የፈቀዱለት። እንግዲህ ይሄ ገንዘብ ለአንዳንድ ተጫዋቾች በአሁኑ ሰዓት ደሞዝም እንደሆነ ይታወቃል። ሳምንታዊ ደሞዝ እና professional ኮንትራቱን እንኳን የፈረመው በ2021 እንደነበር እናስታውሳለን። ከአሌሃንድሮ ጋርናቾ ጋር በተያያዘ ማለት ነው። ይህንን ተጫዋች ለመሸኘት ወደ 70 ሚሊዮን ፓውንድ እንዲቀርብላቸው ግን እንደሚፈልጉ ማሳወቃቸው ለናፖሊ ዱብዳ ሆኗል ተብሏል። እርግጥ ይህንን ገንዘብ ከክቪቻ ክቫራትስኬሊያ አግኝተውታል፣ ግን ከዚህ ተጫዋች ደግሞ ማትረፍ መቻል ይጠበቅባቸዋል። ስለዚህ ክቪቻ ክቫራትስኬሊያን በጋርናቾ ለመተካት ያሰቡት ናፖሊዎች እንደሚታወቀው ያቀረቡት የመጀመሪያ ዙር ጥያቄ አለ። የ38 ሚሊዮን ፓውንድ ወይም ደግሞ የ45 ሚሊዮን ዩሮ ጥያቄ በዩናይትድ ከአንዳንድ ነው ውድቅ የተደረገው። 70 ሚሊዮን ዋጋው ተጋኗል ብለው ነው የሚያምኑት ናፖሊዎች። ከማንቸስተር ዩናይትድ ጋር እንግዲህ በአሁኑ ሰዓት በተለይ ዋጋ እየተደራደሩ አስተያየት እንዲደረግላቸው ጥያቄም እያቀረቡ እንደሚገኙ ለማወቅ ተችሏል። በአጠቃላይ የሰር ጂም ራትክሊፍ አስተዳደር እንግዲህ ገንዘብ ገቢ የሚደረግበት አጋጣሚ ካለ በሚገባ ክለቡ እንዲጠቀምበት ከፍተኛ ጫና እያሳደሩ ይገኛሉ። ምክንያቱም ሩበን አሞሪም የራሱን ቡድን ደግሞ ለመገንባት ገንዘብ መጠየቁ አይቀርም። እንግዲህ ክለቡ ደግሞ በ PSR ጫና በትንሹ የተላቀቀ ክለብ ሆኖ ፕሪሚየር ሊጉ አሳውቋል። ለትንሽ ከተረፉ ክለቦች መካከል ማንቸስተር ዩናይትድ አንዱ እንደሆነ ይታወቃል። ባሳለፍነው ክረምት ብቻ 200 ሚሊዮን ፓውንድ በማውጣት አምስት ተጫዋቾችን ያስፈረመው። የሸኛቸው ተጫዋቾች ደግሞ ውስን ናቸው። ስኮት ማክቶሚኔ ነው በትልቁ ሊነሳ የሚችለው ወይም ገቢ ያስገኘው ተጫዋች እሱ ስለሆነ ማለት ነውና ሚዛኑ እኩል አይደለም። ስለዚህ ተጫዋቾች ወይ መሸጥ አለበት ወይ በእግር ኳሳዊ መንገድ ገንዘብ ማግኘት አለበት። አለበዚያ PSR እያንኳኳ እንግዲህ መምጣቱ አይቀርም ነጥብ ቅጣትን ይዞ ማለት ነው። ስለዚህ ዩናይትዶች ይህንን ጥያቄ ሊቀበሉ የሚችሉበት እድል እንዳለ እየተገለጸ ይገኛል። ከዛ ውጪ ቼልሲዎች የትሬቨር ቻሎባን የውሰት ቆይታ ተቋርጦ ተጫዋቹ ወደ ክለባቸው እንዲመለስ ወስኗል ተብሏል። እንግዲህ አሰልጣኝ ኤንዞ ማሬስካ ቡድን ቼልሲ መልክ እየያዘ የመጣው የተከላካይ መስመራቸው ዌስሊ ፎፋና ከተጎዳ በኋላ ብትንትን ወጥቶ በጣም በቀላሉ ጎል የሚቆጠርበት የተከላካይ መስመር ሆኖ እየታየ ይገኛል። ጣሊያን አሰልጣኝ ሊቫይ ኮልዊልን ከባዲያሺ፣ ሊቫይ ኮልዊልን ከአክሴል ዲሳሲ፣ ሊቫይ ኮልዊልን ከቶሲን አዳራቢዮዮ እንዲሁም ደግሞ ሊቫይ ኮልዊልን ከትላንትና በስቲያ እንደምናስታውሰው ከጆሽ አቻምፖን ጋር ሳይቀር ለማጣመር ቢሞክሩም ቡድኑ ግን ጎል ማስተናገድ አላቆምም። ስለዚህ ያው መፍትሄው እንግዲህ ቻሎባን ማምጣት ነው ብሎ አስበዋል ማለት ነውና ባሳለፍነው ክረምት ወር ላይ በቂ ተከላካይ መስመሮች አሉኝ በማለት የኮባም አዳጊ ማዕከል ፍሬ ውጤት ነው፣ ልጃቸው ነው እንግዲህ ትሬቨር ቻሎባ ማለት ነው። በውሰት ወደ ክሪስታል ፓላስ እንደሸኙት አይዘነጋም። የውድድር ዘመኑን በሴልኸርስት ፓርክ እንዲያሳልፍ መወሰናቸውም የሚታወቅ ጉዳይ ነው። ታዲያ አሁን ተጫዋቻቸውን የውሰት አገልግሎቱን አቋርጦ ክለባቸው እንዲቀላቀል ማድረጋቸው ተሰምቷል። ያለባቸው የተከላካይ መስመር ክፍተት ለመጠገን ይህንን ውሳኔ ወስነዋል ተብሏል። እንግዲህ የምዕራብ ለንደኑ ክለብ ቼልሲ ከትላንትና በስቲያ የበርንማውዝ 2 አቻ ውጤትን ጨምሮ ባለፉት አምስት የፕሪሚየር ሊግ ጨዋታዎች ምንም 3 ነጥብ ማሳካት ያልቻለ ቡድን ነው። ቻሎባ በእናት ክለቡ ዳግም መጠራቱን ተከትሎ ክሪስታል ፓላስ ትላንትና ምሽት ከሌስተር ሲቲ ጋር ያደረጉት ጨዋታ ላይም አልተሰለፈም። በፕሪሚየር ሊጉ በቋሚነት 14 ጊዜ ለተጠቀሙበት ለክሪስታል ፓላስ አሰልጣኝ ኦሊቨር ግላስነር ይሄ ዜና ዱብዳ እንደሚሆንበት ይገምታል። በነገራችን ላይ ዱብዳም አይደለም፣ ተቃውሞውን አሰምቷል። በነገራችን ላይ እኛ ጋር የመጣው እኮ የጨዋታ ደቂቃ ለማግኘት ነው አይደለ? ስለዚህ የጨዋታ ደቂቃውን አግኝቶ ውሰት አገልግሎቱን ጨርሶ ነበር መሄድ የነበረበት። መጥራታቸው ለእኛም ጥሩ አይደለም። አንዴ ከተላመደና ከቡድኑ አጨዋወት መንገድ ጋር ከሄደ በኋላ ተጫዋቹን መጥራታቸው ለእኛ ትልቅ አስቸጋሪ ሁኔታ ውስጥ ይከተናል ሲል ሀሳብ ሰጥቷል። ቼልሲ ያው ከትሬቨር ቻሎባ ጋር በቋሚነት ሊለያዩ እንደሚችሉ ከአምና አንስቶ በጣም ሲዘገብ የቆየ ጉዳይ ነው። ተጫዋቹ ከኤሲ ሚላን፣ ከጁቬንቱስ፣ ከኢንተር ሚላን በጣም ስሙ ሲያዝ ነበረ አምና እንደምናስታውሰው ማለት ነው። ሞሪሲዮ ፖቼቲኖ በነበረበት ሰዓት ላይም ስሙ በጣም በዝውውር መስኮት ላይ ከክለቡ ውጭ እንጂ በክለቡ ይቆያል የሚሉ ጉዳዮች እንዳልነበሩ ይታወቃል። አሁንም ግን በክለቡ ጠቀሜታው የሚያመዝን ተጫዋች መሆኑ ግን በግልጽ አመላካች ነጥቦች ናቸው እና ይህንን ተከትሎ አክሴል ዲሳሲን ከክለቡ በውሰት ወይም በቋሚነት ሊለቅ እንደሚችል እየተገለጸ ይገኛል። ኒውካስልና ጁቬንቱስ የተጫዋቾቹ ፈላጊዎች ናቸው። ስለዚህ በቀጣይ ጊዜያቶች ላይ ትሬቨር ቻሎባ ከሊቫይ ኮልዊል ጋር በተከላካይ መስመር ላይ ይጣመራሉ ተብሎም ይታመናል። በመጨረሻም የማርከስ ራሽፈርድ ወኪልና ወንድሙ የሆነው ድዌይን ሜናርድ ከዩናይትድ አመራሮች ጋር ለመነጋገር በዛሬው ዕለት ቀጠሮ ይዘዋል ተብሏል። ዋናው የውይይታቸው አበይት ጉዳይ የዝውውር መስኮቱ ከመዘጋቱ በፊት ደንበኛዬ ወይም ደግሞ ተጫዋቹ ወይም ወንድሜ እንግዲህ ከክለቡ መልቀቅ የሚችልበት exit strategy እንዲዘረጋና እንዲመቻች እንዲሁም ደግሞ ክለቡ ውስጥ ምን እንደሚፈልግ የሚለውን ጉዳዮች ለመነጋገር መሆኑ ተገልጿል። ስካይ ስፖርት ኢታሊያ፣ ስፖርት ሚዲያ ሴት እንዲሁም በርካታ የጣሊያን ሚዲያዎች ይህን መረጃ የተቀባበሉት ይገኛሉ። ዝላታን ኢብራሂሞቪች እንዲሁም ደግሞ ፓውሎ ማልዲኒ እና ሌሎች የሚላን አመራሮች ራሽፈርድን ለማግኘት ቀጣይ እንቅስቃሴ ከማድረጋቸው በፊት የወኪሉና የክለቡ አመራሮች ስብሰባ ይሄ outcome ኡን ወይም ደግሞ ይዞት የሚመጣውን ነገር ምንድን ነው የሚለውን ነገር ማጣራት እንደሚፈልጉ መጀመሪያ ተናግረዋል ተብሏል። የራሽፈርድ ወንድምና ወኪል ድዌይን እንግዲህ ተጫዋቹ ሚላንን የመቀላቀል ፍላጎት እንዳለው በወኪሉ አማካኝነት ያው ይፋ ያደርጋል ወይም ደግሞ ያሳውቃል የሚሉትን ጉዳዮች ይጠብቃሉ። የአስደንጋጩ የሄንሪ ዊንተር ቃለ መጠይቅ በኋላ ወደ ቡድኑ የመመለሻ መንገዱ የተዘጋበት የሚመስለው የካሪንግተን አካዳሚ ፍሬ ውጤቱ ማርከስ ራሽፈርድ ለሽያጭ የቀረበ ጉዳይ ወይም ደግሞ ለሽያጭ የቀረበ ተጫዋች መሆኑ የሚታወቅ ጉዳይ ይመስለኛል። በአጠቃላይ ሮሳኔሮቹ ያው ካይል ዎከር ላይም ከፍተኛ ፍላጎት እንዳላቸው ሲዘገብ የቆየ ጉዳይ ነው። በጣሊያን ሴሪያ ላይ ግን በሚተዳደርበት ሕግ መሰረት በዚህ ዝውውር መስኮት ከሌላ ሊግ የሚጫወት ተጫዋች ሆነው ማስፈረም የሚችሉት አንድ ተጫዋች ብቻ ነው። ስለዚህ ከካይል ወከር ወይም ደግሞ ከማርከስ ራሽፈርድ አንዳቸውን ለመምረጥ ይገደዳሉ ተብሎ ይገመታል። ባሳለፍነው አርብ አዲሱ የሚላን አሰልጣኝ እንግዲህ ኮንሴሳኦ ስለ ራሽፈርድ ተጠይቆ ጥሩ ተጫዋች ነው፣ አንዳንድ ተጫዋቾች ገበያ ላይ ያሉ፣ አንዳንዶች ደግሞ የሉም፣ እስቲ ከዚህ ተጫዋች ጋር በተያያዘ የሚሆነውን እናያለን ሲል ሀሳብ መስጠቱ አይዘነጋም። የቀድሞ የሚላን ተጫዋች በአሁኑ ሰዓት በክለቡ ዳይሬክተርነት ሚና ላይ ቡድኑን እያገለገለ የሚገኘው ደግሞ እንግዲህ አንጋፋው አጥቂ ዝላታን ኢብራሂሞቪች ወጣት እያለ ከራሽፈርድ ጋር አብሬው ተጫውቻለሁ። አሁን ደግሞ በስሎ ጥሩ አቅም ላይ የሚገኝ ተጫዋች ነው። እስካሁን አላወራሁትም በግል፣ በእርግጠኝነት ግን ሚላን ትልቅ ክለብ ነውና ለዚህ ክለብ መጫወት እንደሚፈልግ እርግጠኛ ነኝ። በርካታ ተጫዋቾች ለዚህ ክለብ መጫወት የሚፈልጉ አሉ። እኛ ደግሞ ምርጫችን ያደረግነው ተጫዋች በእርግጠኝነት ለእኛ መጫወት ይፈልጋል ብዬ አስባለሁ ሲል ሀሳብ ሰጥቷል። ከማንቸስተር ዩናይትድ ጋር በቃ እህል ውሃው የበቃ የሚመስለው ራሽፈርድ በዚህ ሊጠናቀቅ 2 ሳምንት ገደማ በሚቀረው በጥር ዝውውር መስኮት ላይ ወደ ኤሲ ሚላን ለማቅናት እጅጉን የተቃረበው ተጫዋች ስለመሆኑ በስፋት እየተዘገበ ይገኛል። ስለዚህ ከዛሬው የተጫዋቹ ወኪልና የማንቸስተር ዩናይትድ አመራሮች ውይይት በኋላ ተጫዋቹ ክለቡን የመልቀቅ desire ፍላጎት እንዳለው በግልጽ ከተነጋገሩ በኋላ የሚለቅበት መንገድ እንግዲህ በቀጣይ ጊዜያቶች ላይ ይሰማል። እንዲሁም ደግሞ ኤሲ ሚላን ወዲያውኑ እርምጃቸውን ይወስዳሉ ተብሎ ነው የሚገመተው። ከዛሬው ውይይት በኋላ ተጫዋቹን ለማስፈረም ወይ ውሰት ወይ በቋሚነት ወይ ሌሎች አማራጮችን በመጠቀም ጥያቄ በይፋ ያቀርባሉም ተብሎ ይገመታል ማለት ነው። ለዛሬ ያዝላችሁ